የብሔራዊ መረጃና ደህንነት አገልግሎት ብሔራዊ ደህንነት ስጋቶችን በማስቀረት በኩል ስኬታማ ስራዎች ማከናወኑን አስታወቀም። የብሔራዊ መረጃና ደህንነት አገልግሎት በ2013 ዓ.ም በሀገር አንድነትና ሕልውና ላይ የተደቀኑ ብሔራዊ ደህንነት ስጋቶችን አስቀድሞ በማምከን ስኬታማ ስራዎች ማከናወኑን ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት በ2013 የስራ ዘመን ማጠቃለያ እቅድ አፈጻጸም ላይ ጥልቅ ግምገማ በማድረግና በ2014 የስራ ዘመን እቅድ ዝርዝር ተግባራት ዙሪያ በመወያየት ቀጣይ አቅጣጫዎችንም አስቀምጧል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ በውይይቱ ወቅት እንደገለጹትም ባለፈው የበጀት ዓመት ሀገራዊ አንድነት ለማፍረስ ዓላማ ያደረጉ የብሔራዊ ደህንነት ስጋቶችን በመቀልበስ ረገድ ውጤታማ ተግባራት ተከናውነዋል። አገልግሎት መስሪያ ቤቱ በተለይ ስድስተኛው ሀገራዊ ምርጫ ደህንነቱ የተጠበቀ እንዲሆን በማድረግ በቅድመ ምርጫ፣ በምርጫ ቀንና ከምርጫ በኋላ ሂደቱ ስኬታማና ሰላማዊ ሆኖ እንዲጠናቀቅ ከፌዴራልና ከክልል የደህንነትና የጸጥታ አካላት ጋር በቅንጅት በመስራት ጉልህ አስተዋጽኦ ከማበርከቱም በላይ የሁለተኛው ዙር ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት በስኬት እንዲጠናቀቅ የጣለበትን ተቋማዊ ኃላፊነት በመወጣት ቁልፍ ሚና ማበርከቱን አቶ ተመስገን ገልጸዋል። በተጨማሪም በትግራይ ክልል በተካሄደው የህግ ማስከበር ዘመቻ እንዲሁም በአሁኑ ወቅት በሰሜኑ የሀገሪቱ ክፍል እየተካሄደ ካለው የህልውና ዘመቻ ጋር በተያያዘ ወሳኝ የመረጃ ስምሪቶችን በማከናወንና አመራር በመስጠት የተደቀነውን ብሔራዊ ደህንነት ስጋት በማስቀረት በኩል ተልእኮን ተወጥቷል ብለዋል ዳይሬክተር ጀነራሉ። የአገልግሎት መስሪያ ቤቱን የመፈጸም አቅም ለማሳደግ ባለፈው ዓመት በተለይ በሰው ኃይል ስልጠና፣ በቴክኖሎጂ፣ በሎጂስቲክስ ምቹ የስራ አካባቢ በመፍጠር በኩል በርካታ ስራዎች በትኩረት ሲሰሩ እንደነበር ያስታወሱት አቶ ተመስገን የውስጥና የውጭ ሽብርተኝነትን በመከላከል ህገወጥ የጦር መሳሪያዎችና ህገወጥ የገንዘብ ዝውውርን በመከላከል ረገድም ውጤታማ ኦፕሬሽኖች መካሄዳቸውን ገልጸዋል። በቀጣይም የተቋሙን አፈጻጸም የሚያሻሽሉ ተከታታይ አቅም ግንባታ ስራዎች እንደሚከናወኑ አያይዘው ጠቁመዋል። አገልግሎት መስሪያ ቤቱ በ2014 የበጀት ዓመት እቅዱም የሀገር ህልውናና አንድነት ለማስጠበቅ ህወሓትን ጨምሮ በሽብርተኞች ላይ መወሰድ ከተጀመረው የተቀናጀ እርምጃም ጋር በተያያዘ ተቋማዊ ተልእኮን የመወጣቱን ተግባር አጠናክሮ እንደሚቀጥል የጠቀሱት አቶ ተመስገን በቀጣይ የሚከናወነው የሶስተኛው ዙር የህዳሴው ግድብ የውሃ ሙሌት በስኬት እንዲጠናቀቅ እንዲሁም ሌሎች አበይት ብሔራዊ ደህንነት ስጋቶችን ለማስቀረት ከፌዴራልና ከክልል የደህንነትና የጸጥታ ተቋማት ጋር ተቀናጅቶ መስራቱን እንደሚያጠናክርም አመልክተዋል። በ2014 የበጀት ዓመት ዓለም አቀፋዊ፣ አህጉራዊ፣ አካባቢና ሀገራዊ ደህንነት ስጋቶችን በመተንተን የሀገር ብሔራዊ ደህንነትን የሚያረጋግጡ የወቅቱን ነባራዊ ሁኔታ የሚመጥን ጠንካራ ፕሮፌሽናል ተቋም ለመገንባት የተጀመሩትን ፈርጀ ብዙ የሪፎርም ስራዎችን አጠናክረው እንደሚቀጥል መግለጻቸውንም የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ ጠቁመዋል።